ሽበት።
የለም ቢስሚላህ።
አይ እስኪ እኛን ቢና ወፍሪ ወንድ የሚቀጥለው ሳምንት ተመልሰሽ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ሰላም ብለናል። ሰላም በሏቸው እስኪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ሱመያን ዛሬ ከበበብ አድርገን ክበብ ሰርተናል።
እንግዲህ ቪዲዮ ሰራላችኋለሁ ብዬ ነበር አስቤ ነበር፣ አልተመቸኝም። ሰው ብዙ ነው፣ ክብብ አድርጓት ነው የሚቀመጡት። እዛ ወንዶች ይመጣሉ እንግዳ። ማሻላ እዚህ ሀገር ላይ ሰው ሲወልድ ለቅሶ ሲኖር የሆነ ነገር ሲኖር በጣም ብዙ ሰው ይመጣል።
ህብረት በጣም አለ።
አዎ በጣም ደስ ይላል። እና ዛሬ የሰባተኛ ቀን ነው እንግዲህ እንዳያችሁት የገንፎን ቪዲዮ ያሳያችኋለሁ። እነ ሳሚያ እና ሀዋ ምናምን
እንግዳ ሲመጣ ያው ሰርተናል።
ለእንግዳ ገንፎ ምናምን ነገርም እያገነፉ ያቀርባሉ። ሀዋን ገማመዝ የወድቆ ገንፎ አቃጠላት። ማሻአላህ አራት ድስት ገንፎ የሰራች ነው ሀዋ እና ሳሚያ፣ አንድ ድስት ለሱመያ፣
አንድ ድስት ለትንሿ
ቅቤ ምናምን ሱመያ ተከልክላለች። አንድ ለህፃኗ ለጀሚላ፣ አንድ ሀዋ ለራሷ፣ አንድ ሳሚያ ለራሷ። እኔ አልበላም።
ለምን እንደውም አንዱ ያንተ ብቻ
እና እንደዛ ነው ገንፎ ዛሬ ሰባተኛ ቀኗ ነው። አይዋ ማሻአላህ ዋ ሸከሸከችው። የጩጩዋ ሰባተኛ ቀኗ ነው። Comment ስርም የልጅቷን ሀቂቃ ያላችሁ አላችሁ። ወንድ ከሆነ ሼክ ሲጠይቅ ሀራም ነው ምናምን ነገር አለኝ። ሴት ከሆነች አይታረድም አለኝ። ላርድ ነበር እኔ እንግዲህ እኔ ልጅ የመጀመሪያ ነው፣ ከዚህ በፊት አላውቅም። እንደምታዩት ሱመያን የተንከባከብኩ ነው። የህፃኗን ሀቂቃ ወንድ ሲሆን በግርዛት ቀን ሁለት ይታረዳል። እሱም ግዴታ አይደለም፣ እሱም ግዴታ አይደለም። ብር ካለሽ ማረድ አቅሙ ካለሽ ነው ይባላል። እኔ ወንድ ከዚህ በፊት የሰማሁት ወንድ ከሆነ ሁለት ፍየል ወይ ሁለት በግ፣ ሴት ከሆነች ደግሞ አንድ ሲሉ ሰምቼ ለገዛ ልሄድ ስል የሆነ ሼክ እጠይቃለሁ። ለሴት ሸሪዓ ላይ የለም አለኝ። ለሴት ማለት ነው ሀቂቃው ሸሪዓ ላይ የለም። ወንድ ሲሆን ሲገረዝ አለ፣ እሱም ካለ ነው፣ ከሌለ ግዴታ አይደለም አሉ። ሀቂቃዋን እንዳረሳ comment ስር ያላችሁ አላችሁ። ስለዚህ በቃ እንግዲህ ሸሪዓ ላይ ከሌለ ምን ማድረግ አንችልም ማለት እና ተው ነው እንግዲህ በገንፎ በምኑ በተለያየ ወጥ በመስራት ሀቂቃዋን እንትን ይላሉ ማለት ነው።
እንደዛ አሳልፈናል። ያው
የልጅቷ በሰባተኛ ቀኗ ነው እምብርቷ የተቆረጠችው ነው የተበጠሰችው ይባላል የወደቀችው እትብት ነው እምብርት እትብት እትብትማ እዛ ጥሎ አልመጣችም እንዴ?
እትብቷ የወረደው ልጅቷ ላይ የቀረውስ
እንዳስቂ ሱመያ ዝም ብላ እንግዲህ ልጅ
ያማ እንግዲህ
አይ እትብቷ የወረደላት እንዳጋጣሚ ሆኖ ዛሬ ነው አይደል?
እና እንደምታዩት ሱመያን እንደዚህ የተንከባከብኳት ነው። ግን እኔ እንደዚህ የተንከባከብኳት ከጎኗ ሆኜ አልተኛ እያልኩ ህፃኗን ሁላ እየተንከባከብኩ እያጠብኩ ዘይት ዘይቱን እየቀባሁኝ እና ዋን ኪፋያን ሳሚያን እያገዝኩኝ እኔም በደንብ እየሰራሁኝ ነው። ግን ሱመያ እኔ ከጎኗ እንደ እናት እንደ አባት እንደ እህት ሆኜ ምን ብትለኝ ጥሩ ነው? ለእሷ አልነገርኳትም። ቪዲዮ ላይ ለእናንተ ነገር ነው። ከፋኝ አለች። ምን ነው እናቴ ጋር ሄጄ በወለድኩ ከፋኝ። ለምን ከፋሽ? እንደዚህ ከጎንሽ እያለ
እኔ እናቴ ጋር ልሄድ አላልኩም። ሆድ ባሰኝ ነው ያልኩት።
አዎ ሆድ ባሰኝ ሆድ ለምን ባሰኝ?
ለምን ከፋሽ? እሺ ያው እኮ ነው እንዴ ባልሽ እንደዚህ እንደዚህ ሆኖ ከጎንሽ እያለ እኛ እያለን ለነገሩ ያው የሴት ልጅ እንግዲህ ስትወልድ እናቷን ስለምታስታውስ
ሆድ ባሰኝ እናትነት አሁን ነው ትዝ ያለኝ አለች።
አዎ
ወዲያው ነው በቃ እናቴ ጋር በየደቂቃው ደውልልኝ የምትለው። ለካስ እንደዚህ ነበር አምጣ የወለደችኝ፣ ለካ እንደዚህ ታማልኝ ነበር አለች። አላወቀችም የእናትነትን ትርጉምና ጥቅም አላወቀችም ነበር እናቴን አለች። እኔ ግን ማንም ትዝ እንዳይላት ሆኜ ከጎኗ እየተሯሯጥኩ ነበረ። እኔ ሁላ እዚህ ከጎኗ ራሱ አልተኛም። ከጎኗ ከመሆኑ የተነሳ እዚህ አልጋ ላይ ራሱ መተኛ ካቆም ከወለደች ጊዜ ጀምሮ አልተኛም፣ አቁሜያለሁ።
እኛ ቦታ ይሁን ይዘነዋል።
እኔ ከጎኗ ከመሆኗ የተነሳ እዚህ አልጋ ላይ ሳልተኛ ስንት ጊዜ ሆኖኛል። አብሬያት አልተኛም ማለት ነው ስላችሁ አባባሌ ከገባችሁ አመሊያም ስለሆነ ውሃ በማሞቅ አንዳንድ ነገር በማድረግ ሀዋ ነች አብራ የምታድረው፣ እነሱ ናቸው አብሯት የሚያድሩት። ሀዋ ነች ማለት ነው። ለሊት የተነሳች በደንብ የምታግዛት እንደ እናት ሆና እንደ እናት ተተክታ፣ እኔ አንዳንዴ እንደ አባት እንደ ወንድም እንደ እናትም እየሞከርኩ ነው፣ ግን እንደ እናትም እየሞከርኩ ነው። ያልቻልኩበት ቦታ ላይ ሀዋን ተክቼላት እዛ ተኛለሁ ማለት ነው። እኔ እና በዚሁ አጋጣሚ ሀዋን በጣም ማመስገን የምፈልገው ሀዋን፣ ሳሚያን፣ ክፊያን ሁሉንም ከጎኗ የሆኑትን ምርጥ ጓደኞች አሏት፣ ምርጥ ቤተሰብ። ሰው በጣም ጠቃሚ ነው። ከጎን የሚሆን ሰው የሆነ ነገር ሲደርስ የሆነ ነገር ሲኖር ነው የሰውን ትርጉም የሚታወቀው ማለት ነው። ስንት ሰው አለ ወልዶ ማንም አጠገቡ የሌለ እና ማንም አጠገብ የለም። እናንተ እንደዚህ አብሮ መኖር ማህበራዊ ኑሯችሁ ምናምን ነገር ሳየው መተጋገዛችሁን እንዲሁም ደግሞ አቀባበል አድርጋችሁ ዌልካም ብላችሁ ቤት ያስገባችሁት። እኔ ወልጄ ተነስቼ በሬን ከፍቼ ነው የገባሁት፣ ከባሌ ጋር ብቻ ነው የገባነው ምናምን ነገር አለች። እና እንዲህም አይነት ሰዎችም አሉ። አልሐምዱሊላህ ማለት ነው። ሁሉም ዋናው በጤና መውለድ ነው፣ በሰላም መገላገል ነው። በዚሁ አጋጣሚ ላልወለዳችሁ አላህ ልጅ ይስጣችሁ፣ ላላረገዛችሁ አላህ የሚያስረግዝ ባል ሰጥቶ ያስረግዛችሁ እና ልጅ ለምትመኙ ሁላ ልጅ ይስጣችሁ። ዱዓ ሱመያንም ደግሞ እኔ ማርገዝ እፈልጋለሁ እምቢ ብሎኛል ላላችሁ ምጥ ላይ ያለች አስታውሻታለሁ፣ ዱዓ አድርጋላችኋለች ማለት ነው። ለሁሉም ልጅ ለሚፈልግ ለሚመኝ ያድርግ ብላለች። እና ማማ ምቿትና ጀሙዬ ጀሚላም ተኝታለች እዚሁ 7 ቀን ሆኗታል። እንደ ቀልድ ቀኑ ይሮጣል አይዋ።
በጣም።
እና ሱመያ የምትላችሁ ነገር ካለ ታውራችሁ አውራችሁ።
የምለው ነገር የለም።
እንግዲህ አሁን አጋጣሚ ተመችቶ ነው።
እንዴ ውለዳ እንዴት ነው? ቆይ እናቶቻችንን ብዙ ጊዜ የምናስታውስበት ጊዜ እንግዲህ ከኛ የበለጠ አንቺ ሞከርሽው አይደል?
የወላዳ ጊዜማ እናትን ብዙ ምጥ ላይ ሆነሽ እናትሽ ነው የምታስታውሺው
ምን ያክል እንደሆነች ምን ያክል
እና እኔ ደግሞ እንትኑ ነገር ምንድነው ምጡንም አመሌውንም ነው
ሁለቱም አንድ ላይ ስለነበረ ከባድ ነበር በጊዜው።
ለምን ግን በቃ ሰው ከቻለ አመሊያ አንዳንድ ጊዜ ሀገር ያው እንደተለመደው አመሊያ ቀላል ነው፣ ግን ሰው ከቻለ ጠቢዒ ቢወልድ አሪፍ ነው። ለምን አመሊያ ራሱ ቀላል የሚባል ነገር አይደለም፣ እውነት ለመናገር ከሆነ ማለት ነው።
ግን እዚህ ሀገር ቀላል ነው ለነሱ።
እዚህ ሀገር ቀላል ነው።
ልብስ ቀዶ እንደመስፋት ነው።
እዚህ ሀገር እንደውም ምን ሲፈጠር ማዋለድም አይፈልጉም።
በእንትን በጠቢ ምናምን አለ አመሊያ ቀላል በቃ ክፍት ውጥት በሰላም ተገላገል።
እና አልሐምዱሊላህ እኔ በሰላም ተገላግያለሁ።
እዚህ ሀገር ላይ በወላዳ ብዙ የሚሞት ሰው የለም።
ለምን በአመልያው ስለሚያፋጥኑት
አመሊያ ነው ሮጥ ኢትዮጵያ ግን ብዙ እናቶች በወላዳ ምክንያት የሚሞቱ አሉ።
አዎ እሱ በተለይ ወደ ገጠር አካባቢ ሆስፒታል በቅርባቸው የማያገኙ እናቶች እንዲሁም በተለያየ ቤት ውስጥ እንወልዳለን በሚል በባህላዊ ነገር ስለሚመረኮዙ ብዙ ጊዜ ወደ ሞት ያጋጥማቸዋል።
ኢትዮጵያ ደግሞ ኦፕሬሽን በጣም ነው የሚከብደው። ኦፕሬሽን ስትያቸው
ገና ልቀደድ ሊያርዱኝ ነው የሚሉት።
አዎ ድንጋጤ እንትን ይላቸዋል።
እና እንደዛ ነው። ቤተሰቦቻችን ምን ተሰማሽ? በተረፈው የልጅ እናት በመሆንሽ እናትነት እንዴት ነው?
በጣም ነው ደስ ያለኝ።
ብዙዎች የሱመያ ጤና ሁኔታ እንዴት ነው? አመሊያው ዳን ነው ወይ ምናምን ነገር እያሉ ነው። ቆስሏል፣ ደርቋል፣ ድኗል ምናምን ነገር እያሉ ነው። እንግዲህ ስንት ቀን የቀረን? ትንሽ ቀን የቀረ ሄደን ለማስፈታት አይደል?
23 ቀን።
አዎ ቀኑ ራሱ አይደርስ። ሱመያ በሳቅ ራሷ ልፈታው ነው መሰለኝ እየሳቀች
የሚያስቅ ነገር እያወራችሁ ነው።
እና
ለማንኛውም ግን ከጎኔ ለቆማችሁ ሁሉ በጣም ነው የማመሰግነው። ሀዋይ አመሰግናለሁ። አንቺንም ወይ ድሬሽ ወይ ደግሞ አዋልጄሽ አብሬሽ አድራለሁ ማለት ነው። ባልሽን አባርሬ ሰይድን ስላባረርሽብኝ አመሰግናለሁ።
ወይ ስላባረርኩብሽ ቆጭቶሻል ምስኪን።
አትሳቂ አትሳቂ፣ የለ አትሳቂ።
ሳሚያም በጣም ነው የማመሰግነው ከጎኔ ይህን ያህል ጊዜ ደከመኝ ሰለቸኝ ሳትሉ ክፍያም አመሰግናለሁ።
ችግር የለውም።
ሰይድም ደግሞ በጣም ነው የማመሰግነው።
Okay
አንተ ከጎኔ ስለሆንክ አላህን አመሰግናለሁ።
አልሐምዱሊላህ ለሁሉ ነገር
አልሐምዱሊላህ ለሁላችሁም።
እንግዲህ እንደ ሰኢድ ምርጥ ባል ይስጣችሁ።
አሚን አሚን።
በምጥ ሰዓት ሰኢድ ደረጃውን እንዴት እንደሮጠ እኔ ደንግጫለሁ እንጂ ቪዲዮ መቀረጽ የነበረብኝ ሰኢድ ነው እሷን ሳይሆን፣ ግን በዛ ሰዓት ላይ ምንም አልመጣልኝም።
በዛ ቀረጻው ራሱ ካሜራ
አረበኛ ሁሉ ጠፍቶበት ነበር ምስኪን፣ በጣም ያሳዝናል። ግን ያው ከድንጋጤ የተነሳ ነው።
ምን አልክ? ደንግጣ ነበር።
ብቻ አልፏል። ደስ ይላል።
ለምን ደነግጣለሁ? አልደነገጥኩም። እኔ ባልሽ ጠንካራ
በነገራችን ላይ እንደዚህ አይነት እንትን አጋጣሚ በጣም ያስደነግጣል። ያን ነገር ሲባል ፍራቻ ይኖራል እና በጣም
እኔ ደግሞ ለምን አመሊያ ብሞት አልሆንም ከሆንኩኝ እሞታለሁ ብዬ ነበር።
ሲጀመር እኮ እነሱ ራሱ መጀመሪያ normal ነው የምትወልደው ብሎ እኮ ነው ረዥም ሰዓት ያቆዩሽ።
አዎ በጣም ምጡ በጣም ጎድቶኛል ለመናገር
ከዛ ነው ሁለቱም ስለሆነ
ምጥ ሌሊቱን በሙሉ ስታመጣ አደረች። እኔ ወገቤን አመመኝ ነበር ያለችኝ። ምጥ አልመሰለኝም። ሐኪም ቤት በጊዜ አልደረስኳትም። ለምን ሐኪም ቤት ስንሄድ ትውለድ ብቻ ነው የሚሉት አመሊያ ምናምን ስላላመንኳቸው በደንብ አመጣ ይምጣላት የሆነ ነገር እስኪ ብዬ አቆየናት። የዛን ቀን ቅዳሜ ቀን ማታ ነው። ያው ቅዳሜ ሰባተኛ ሳምንት አይደለ?
ማታ ቅዳሜ ጀመረች፣ እሑድ ከሰዓት በኋላ ወለደችው፣ ተገላገለች ማለት ነው። እኔ በዛን ሰዓት ደግሞ ያስደነገጠኝ የሚገርም ወላዳው ላይ የሚገርም ገጠመኝ አለ። ግን ገጠመኝ ምናምን አላወራውም። የዛን ቀን የገጠመኝ ከመደንገጤና በቃ አለ እሷን እየጠበቅኩ እያለ እሷም አመሊያ ምናምን የሚለውን ስለፈራች ማለት ነው ዶክተሮቹ በፍጥነት ቶሎ በል ቶሎ በል ቶሎ በል ምናምን ነገር ብሎ የሆነ ነገር ሲያዙኝ በአረበኛው ነገር አሉ። ያንን ወደ ሌላ ትርጉም ወስጄው ደንግጬ ነበር። እና ለማንኛውም እዚህ ጋር ታነሻለሽ።
الو ايوه ايوه ها لا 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 انا بالبيت.
እና ውድ ቤተሰቦቻችን እንግዲህ ይህንን ይመስላል ወላዳ። ያልወለዳችሁ ፈርታችሁ ያላችሁ ያላገባችሁ አግቡ፣ ውለዱ፣ አትፍሩ። ደስ ይላል። ልጅ የበለጠ ደግሞ ተወልዶ ስታዩ በጣም ደስ ይላል። ውለዱ ነው የምንላቸው።
ውለዱ። በፊት ውለዱ የወለደ ሰው ውለዱ ሲል ያናድ ነበር። አሁን
ያናድ የነበረው
አሁን ውለዱ።
ግን ምን ያክል ፍቅር እንዳለው ወይ ስላዩ ይሆናል አይደል?
እሱማ ያው ወልደሽ ስታይና ሳትወልጂ አንድ አይደለም። ሀቅ እውነት ለመናገር ከሆነ
እና ለጊዜው አሁን ሱመያ እህል አትበላም፣ 10 ቀን አትብይ ትብላለች።
ያው እየበላሁ ነው።
ሾርባ ቀለል ያለ ሾርባ፣ ነጭ ሩዝ እና ምንድነው ብርቱካን ጁሶች፣ ጁስ ራሱ ማንጎ ምናምን ክልክል ነው።
ምናምን አዎ፣ ውስኖች ናቸው፣ ውስን ምግቦች ናቸው የምትመገበው።
አንዳንድ ነገር ክልክል ነው። እንግዲህ ትውሰድ የተባለውን ብቻ ነው እየሰጧት ያለ ነው። በዚህ መልኩ እየተንከባከብኳትና እየተንከባከብናት እንገኛለን ማለት ነው። ከጎኗ ሰብሰብ ብለን ቁጭ ብለን ይህንን ይመስላል የሱመያ ያለችበት ሁኔታና የጩጫም ሁኔታ ይህን ይመስላል። ተኝታለች አሁን ትንሽ አደግ ስትል እናሳያቸዋለን ማለት ነው። በተረፈው
አድጋለች እኮ ትንሽ ነገር
ትንሽ ስሜን ስጠራኝ ባባ
ቀድማ ማማ ብትልስ?
እንዴ ያው እንዴ ወደ እኔ ነው ቀድሞ መጥራት ያለበት። ወደ እኔ የተከፈኩት እኔ መሰለኝ ውሽ አንተ።
Anyways ለማንኛውም እሷን ስትል እናሳያቸዋለን። አብሽር። እና ለአንዳንድ ወንዶች መልእክት አለኝ። ሚስቶቻችሁ እንደዚህ ከኔ የበለጠ የምትንከባከቡ ትኖራላችሁ። የማታውቁ የማትንከባከቡም ከጎኗ ሁኑ፣ ተንከባከቡ። በደንብ መንከባከብን ካልለመዳችሁ ወይም መንከባከብ ካልቻላችሁ መጀመሪያ እንዳትወልዱ
እንዴ
Training አድርጋችሁ
ተለማመዱ። መጀመሪያ
ስትወልድ ይንከባከቧታል ዞሮ።
ከመውለድ በፊት ግዴታ ስለወለደች ብቻ አይደለም፣ ግዴታ ስለወለደች ብቻ ሳይሆን ሳትወልድ መጀመሪያ ሳትወልድ ጀምራችሁ ተንከባከቡ ሚስቶቻችሁን።
በአጠቃላይ እናቱን የሚወድ ወንድ ሴቱን ይንከባከባል።
ሚስት ማለት እናት ናት። በኋላ አርግዛ ትወልዳለች። ልክ እናታችሁ እናንተን አምጣ ተቸግራ እንደወለደችው ማለት ነው። በደንብ ተንከባከቧት። ገና እርጉዝ እያለችም እንዳትጎዳ፣ ስትወልድም የዛኔ ልጅም ሲኖር ደስ ይላቸዋል ማለት ነው። በተረፈው ሳውዲ አረቢያ ውስጥ እየተሰቃዩ ላሉ እህት ወንድሞቻችን በእስር ቤት አላህ ይድረስላችሁ። አላህ በሰላም ያስወጣችሁ። ይወጣሉ ምናምን የሚባል አይነት ወሬ አለ፣ መረጃ ሰምቻለሁ። ኢንሻአላህ በቅርቡ አሪፍ ነገር እንሰማለን ብዬ አስባለሁ። ኢንሻአላህ አላህ በሰላም ያስወጣችሁና እናንተን ወደ ሀገራችሁ ያብቃችሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።
ትንሿ ሄዳ እንዴት አድርገን ነው የምናመስለው? አንተ ደግሞ
Okay፣ ምን አቃጠለኝ? ምን አቃጠለች? አ ገንፎ ከምን ላይ ከማመዛ ላይ ወድቆ አዋን ከማመዛ ወድቆ ገንፎ አቃጠላት። ማሻአላህ አራት ድስት ገንፎ የሰራች ነው ሀዋ እና ሳሚያ፣ አንድ ድስት ለሱመያ፣
አንድ ለትንሿ
ቅቤ ምናምን ሱመያ ተከልክላለች። አንድ ለህፃኗ ለጀሚላ፣ አንድ ሀዋ ለራሷ፣ አንድ ሳሚያ ለራሷ። እኔ አልበላም።
ለምን እንደውም አንዱ ያንዳንድ ነገር ብቻ።
እና እንደዛ ነው። ገንፎ ዛሬ ሰባተኛ ቀኗ ነው። ፍየል ሼኪ ጋር ደወልኩና ስጠይቅ ሴት ከሆነች ወንድ ከሆነ ይታረዳሉ፣ አዲ ነው ሲገረዝ። ሴት ከሆነች ግን ላግዝሽ ነው።
ይሄ ላይ ለሀዋ።
አይዋ ማሻአላህ ሸከሸከችው።
እንግዲህ ለእንግዶቻችን ሰርተን እናቀርባለን።
እናንተ ታገነፋላችሁ፣ እኔ አበላታለሁ።
አዎ።
ምንድን ነው መብላት የምችለው?
ማለት ሱመያ ሱመያ ለጊዜው ከቅቤ ዘይት ነገሮች ትርቃለች።
ቅቤ፣ ቅባት፣ ቅቤ ከሌለው?
ቅመም የሌለው።
ገንፎስ?
ገንፎ ለጊዜ አትበላም።
አሁን ምን አትበላም እንደ ገንፎ?
ላ።
እና
ገንፎ አትበላም ሱመያ ዛሬ።
አትበላም? ለእንግዳ ብቻ ነው?
አያ።
እሷስ የሚበላውን አዘጋጀች?
እሷማ ሩዝ ሰርተናል። ሩዝና ሰላጣ እንሰጣታለን። ትንሽ እንትን ለብቻ።
ከዛ فواكه ክትሽለታ።
መሰለህ አሁን እንትን አለው፣ አይ በቆሎ አለው፣ ስንዴ አለው።
Okay።
የገንፎ ስንዴ ያላታችን።
ይሄ ነገር ኢትዮጵያ ያለ እንደዚህ?
እንትን ያለ አመሊያ ያደረገ አይዋ ይበላል።
ኢትዮጵያ እንደዚህ ያለ? ኦፕራሲዮን የወለደ 10 ቀን አይበሉም?
አዎ። አይዋ፣ ይሄ በተለይ ገብስና እንትን ማነው ስንዴና በቆሎ።
ኢትዮጵያ ይመስለኛል። እኔ ኢትዮጵያ ልክ እንደተነሱት እንጀራ የሚበሉ ይመስለኝ። እዚህ ነው የሰማሁት እንደዚህ አይነት ነገር።
ለኢትዮጵያ ይናገር የዶክተሮች ይናገራሉ።
ቀጣይ ሀዋ ስትወልድ አፈረች። አራት ድስት ገንፎ ያገነፋች ነው።